عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي ወንድሞቼ እህቶቼ፣ በያላችሁበት ሁናችሁ የሰሒሕ አልቡኻሪ ሐዲሶችን ትምህርት የምትከታተሉ ሁሉ በድጋሜ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደተለመደው የቡኻሪ ሐዲሶችን፣ ሰሒሕ ቡኻሪ ሐዲሶችን ባጭር ካቀረቡልን ከሼኽ ዘቢዲ ኪታብና ከሼኽ ናስር አሳዕዲ በማጣቀስ ሙኽተሰር ሰሒሕ አልቡኻሪ ባጭሩ ድግግሞሽ በሌለበት ከቀረቡት ኪታቦች በመነሳት የቡኻሪን ሐዲሶች ትምህርት እንቀጥላለን። ዛሬ የምናየው ባለፈው ከጀመርነው ርዕስ ጋር የተያያዘ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ሙስሊሞች እስልምናን ሳይሰለቹት፣ ሳይማረሩት፣ ሳይጠሉት እንዲማሩ ያደርጉ ነበረ እንዳሉን ዓብዱላህ ብን መስዑድ፣ እስልምናን እንዳይሰለቹት ካደረጉበት አንዱ በየቀኑ ትምህርት አለመስጠት፣ ያኔ በየአጋጣሚው ትምህርት የሚያስተምሯቸው እንዳለ ሆኖ ግን ሁልጊዜ በቃ ጠዋትም ማታም ቀንም ሌሊትም በትምህርት ላይ አለመጥመዳቸው አንዱ የእስልምናን ገርነት፣ የእስልምናን በቀላል የመማር እድል እንዴት አድርጎ መክፈት እንደሚገባ ያስተማሩበት ሐዲስ አይተናል። የዛሬው ሐዲስም የአነስ ብኑ ማሊክ ረዲየላሁ ተዓላ አንሁ ሐዲስ ነው የምናየው። عن أنس رضي الله تعالى عنه عن أنس بن مالك رضي الله تعالى عنه عن النبي صلى الله عليه وسلم قال: يسروا ولا تعسروا وبشروا ولا تنفروا. አነስ አላህ ስብሓንሁ ወተዓላ ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሲሩ ወላ ቱዓሲሩ፣ አግራሩ እንጂ አታክብዱ፣ አደራችሁ ማግራራት ነው ያለባችሁ። አቡ ሙሳንና ሙዓዝንም ወደ የመን በላኳቸው ጊዜ የሲራ ወላ ቱዓሲራ ብለዋቸዋል። በማስተማር ሂደታችሁ ላይ ማግራራት የሚቻልበት ጉዳይ ላይ ማግራራት ነው ያለባችሁ። ማገርገር ነው ማሰብ ያለባችሁ። በገርና በከባድ መካከል ምርጫ ከመጣ ዲኑ ጋር የማይቃረን ከሆነ ገሩን ነው መምረጥ ያለባችሁ። የሲሩ ወላ ቱዓሲሩ። እንግዲህ የሲሩ ምንን? የሲሩ ፊ ኩል ሸይ፣ ሁሉ ነገር ላይ አግሩ። ሰውን የሚከብድ የሚሰለች ነገር አይደለም ማድረግ ያለባችሁ። ጠብዓን ማግራራት ማለት ከቁርአንና ከሐዲስ ውጭ ማለት አይደለም። ከኢስላም የወጣ ነገር ማለት አይደለም። ስሜትህ የሚፈልገው ማለት አይደለም። የሲሩ ግን ቀላል ነገር ነው ማድረግ ያለባችሁ። አቅሉት። በሰዎች ላይ ነገሮችን አክብዳችሁ ከባድ ከባዱን ብቻ እየነገራችሁ ስልችት እንዲላቸው አታድርጉ። ወላ ቱዓሲሩ፣ አታክብዱ። ወላ ቱዓሲሩ፣ በሰዎች ላይ ከባድ ነገርን አታምጡባቸው። ወበሽሩ፣ ሰዎችን አብስሯቸው ጥሩ ነገር እንደሚጠብቃቸው፣ አኼራ ላይ ከፍተኛ ምንዳ እንደሚጠብቃቸው፣ ይህንን ኢስላም በመተግበራቸው የሚያገኙትን አጅር በመንገር አስደስቷቸው። ወላ ቱነፊሩ፣ አታስበርግጓቸው። ወሰኪኑ ይላሉ እዚህ በሽሩ ላይ ወሰኪኑ፣ አረጋጉ፣ ረጋ አርጉ። ሱብሓነላህ። ይሄ ሐዲስ ብዙ የቁርአን አያዎችና ብዙ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችንና የሰለፎችን አስተምሮት መነሻ ይሆናል። ሙስሊም በዲን አልኢስላም የታዘዘው ነገር አስሉ ከሰው ልጅ አቅም በላይ የሆነ ሰውን በሚፈታተን ነገር አይደለም የመጣው። الدين يسر، يريد الله بكم اليسر ولا يريد بكم العسر። አላህ سبحانه وتعالى ما جعل في الدين من حرج፣ በዲን ላይ ችግር ባለበት ليس على الأعمى حرج ولا على الأعرج حرج ولا على المريض حرج፣ ገር ነው። አንዳንድ ሰዎች ሙስሊሙ ያስጠነቀቁ መስላቸውና ሙስሊሙን ካለበት የሽርክ፣ የኩፍር፣ የቢድዓ፣ የሙንከር ተግባር ያስበረገጉና ያስወጡት መስሏቸው በሩን ዝግትግት ሲያረጉባት በቃ የአላህ ረሕመት ከአንተ ጋር ምን አገናኘው ሲሉት እንግዲያውስ ይቅርብኝ ይላል። አንዳንዱ ግን ጠንካራ ሰዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ከኛ በፊት በነበሩ ህዝቦች መካከል አንድ ሰውዬ 99 ሰው ገደለ አሉ። 99 ሰው ገሎ ግን የአላህን ስብሓነሁ ወተዓላ ረሕማ ለማግኘት ያፈላልግ ነበር። የአላህን ስብሓነሁ ወተዓላ ረሕማ ለማግኘት በየቦታው እየሄደ ሲጠይቅ የሆነ ሰው ጋር ሲጠይቅ ምን ይለዋል? 99 ሰው ገለህ ከአላህ ረሕመት ተስፋ ታደርጋለህ? ምን አይነት ደፋር ነህ አለው። ነው አዎ፣ ምንም ተስፋ የለኝም። እንዴ ከየት ነው የሚመጣው? ስለዚህ ምንድን ነው መፍትሄ? እንዲህ ተስፋ የምታስቆርጠኝ ከሆነ እሱንም ገሎ 100 ሞላ አሉ። ከዚያስ አሁንም ተስፋ አልቆረጠም። ሰውየው በጣም ጎበዝ ነው። ሌላ ዓሊም ጋር ይሄድና 99 ሰው ገድዬ ከዚያም አንድ ሰው ደግሞ እንዲጠይቅ እንደዚህ ሲለኝ እሱንም ገድዬ 100 ሞላሁኝ፣ 100 ሰው ገድያለሁ፣ ከአላህ ጋር የመታረቅ እድሉ አለኝ? አዎ፣ ከአላህ ጋር የመታረቅ እድሉ አለህ። እናሳ ምንድን ነው ማድረግ ያለብኝ? መቶበት። ሱብሓነላህ፣ 100 ሰው ገድዬ ቶበት። አዎ፣ ያ አላህ ማረኝ ማለት ነው። ባይሆን ልምከርህ፣ የነበርክበት ቦታ አትኑር። ይህን ሁሉ የፈጀህበት ሰው፣ የዚህ ሁሉ ደም ያለ ያፈሰስክበት አካባቢ ላይ መጥፎ ትዝታ ነው የሚኖርህና ሌሎችም አንተን የሚያነሳሱ በዚህ ጉዳይ ላይ ልቀቅ አሉት። ለቆ ሲሄድ መንገድ ላይ ሞተ። ወደ ሌላ ሀገር ሊኖር ሲሞት መላኢከተ ልዓዛብ እና መላኢከተ ረሕማ ሁለቱ ተጋጩ። የኛ ነው የኛ ነው እንዴ፣ ይሄ በደም የጨቀየ ሰውዬ እንዴት ነው ጀነት የምትወስዱት? የለም፣ ቶብቶ መጨረሻው አምሮለት ከአላህ ስብሓነሁ ወተዓላ ዘንዳ ሲሄዱ መሬቱን ስፈሩ፣ የሚሄድበት አካባቢ ነው የሚቀርበው ወላ የነበረበት የሚሄድበት ቦታ አንድ ስንዝር ቀርባ ተገኘች እና በጀነት እንዲገባ ተደረገ ይሉናል ነቢዩ ሰለላሁ ዐለይሂ ወሰለም። ቂሷው ረጅም ነው፣ ሰፊ ነው ታሪኩ፣ ብዙ አስተምሮትም አለው። ባቡ ረሕማ፣ የአላህ ረሕመት ሰፊ ነው። የአላህ ረሕመትን በማስታወስ ለሰዎች ሐታ አጥፍተው ጭንቅንቅ ብለው ከአላህ ጋር የተቀያየሙባቸውን ነጥቦች እያነሱ እንትን ሲሉ ሲጨናነቁ ባብ ረሕማ ሰፊ መሆኑን እያበሰራችሁ ወደ ጀነት እንዲመጡ፣ ወደ ኸይር እንዲመጡ፣ ወደ ኢስላም እንዲመለሱ፣ ወደ ተውበት እንዲገቡ እርዷቸው፣ በሽሩ ወላ ቱነፊሩ። እባክህ ይሄ ሙናፊቅ፣ ይሄ ዝንዲቅ፣ ይሄ ሙብተዲዕ፣ ይሄ ካፊር፣ ይሄ ምናምን እያልክ ከኢስላም ለማውጣት ለማስበርገግ፣ ከሱናው ለማሸሽ የአንተ ብቻ እንጂ ሱኒ፣ አንተ ብቻ እንጂ ሙስሊም፣ አንተ ብቻ እንጂ ትክክለኛ፣ ሌላው በሙሉ ከአንተ ውጭ ያለ አርገህ በመቁጠር ከኢስላም አታሽሹ ሰውን። ላ ቱነፊሩ። إنما بعثتم مبشرين ولم تبعثوا منفرين። ወላ ምን ሁናችሁ ነው? እናንተ እኮ የተላካችሁት ሙበሽር ሁናችሁ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሚን ባብ ተይሲር ሐታ ኢማም የሆነ ሰው እንኳን ቁርአንን በማርዘም፣ ቁርአንን ያህል ነገር እየቀራ በማርዘም ሰዎችን እንዳያሰላች ያስተማሩበት ሐዲት አንዱ ይሄ ነው። ሶሓቢዩ ተነስቶ ነቢዩ ጋር ይሰግድና ከዚያ በኋላ መዲና የነበሩት ሌላ መስጅድ ላይ ሄዶ ያሰግዳል። እዚያ ረጅም ሱራ ጀመረ። ፍየል ሲጠብቅ ከብት ሲጠብቅ የነበረ በረሃ ላይ የለፋ የደከመው ሰውዬ መጥቶ ረጅም ሱራ መጀመሩን ሲያይ አቋርጦ ለብቻው ሰገደ። ለብቻው እኮ ሰገደ ገሌ ሲሏቸው ያ ኢማሙ አሃ ይሄማ ሙናፊቅ ነው አሉ። ሰማ ያ ሰውዬ፣ ኧረ እኔ ሙናፊቅ ሆንኩ ማለት ነው፣ በዚህ ተግባር ሙናፊቅ ሆንኩኝ፣ ኧረ ነብዩን ሄጄ እጠይቃለሁ ብሎ ረሱል ጋር ዓለይሂ ሰላቱ ወሰላም ሄደና እኔ ያደረግኩት እንደሚረዝምብኝ ሳቅ እንቅልፌ ድካሜን አይቼ አቋርጬ ለብቻ ሰግጄ ሄድኩኝ፣ ይሄ ሙናፊቅ ያስብለኛል አላቸው። ኢማሙን ጠሩትና ኢማሙን ጠርተው ኢማሙን ምን አሉት? أفتان أنت يا معاذ፣ ልትፈትነህ አንተ ፈታኝ ነህ፣ ሰዎችን ለማስቸገር የተፈጠርክ ነህ፣ ምን ሆንክ? والضحى والليل አልሐፈዝክም? والشمس وضحاها የለም? ምን አለ አጫጭሩን ቀርታችሁ አሰግዳችሁ። من أم قوما فليخفف። ሐታ ጅሃድ ላይ ሄዱ፣ መንገድ ላይ ሲሄዱ የሆነ ሰው እያገኙ ይሄ ካፊር ነው በሚል ሲያሳድዱት لا إله إلا الله አለ። እኔ ሙስሊም ነኝ ማለቱ ነው። አይ እኛን ስታይ ነው ላኢላሃ ኢለላህ የምትብለው ገደሉት። አንተ ላኢላሃ ኢለላህ ካለ ውስጡን ማናሳወቀህ አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ውስጣቸውን እናውቃለን፣ ውስጡን እናውቃለን። ይሄ ማለት ሙንከር የሆኑ ነገሮችን፣ ኩፍር የሆኑትን፣ ቢድዓ የሆኑትን፣ ሽርክ የሆኑትን ነገሮች አታውግዙ፣ አትቃወሙ ማለት አይደለም። ግን ዛሂር ያያችኋቸውን ውስጡ እንዲህ ነው እኮ እንዲህ ለማለት አስቦ ነው እኮ፣ እንዲህ ፈልጎ ነው እሱ። አንተ هل شققت قلبه؟ يسروا ولا تعسروا وبشروا ولا تنفروا በጣም ትልቅ ሐዲስ ነው። ለዚህ ነው ቡኻሪ በተለያዩ ቦታዎች የሚዘግቡት። ሁለተኛው ሐዲስ ሙዓዊያ باب من يرد الله به خيرا يفقهه في الدين፣ አላህ ስብሓነሁ ወተዓላ ኸይር የሻለት ሰው ዲኑን ያሳውቀዋል የሚለው ሐዲስ ላይ عن معاوية رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: من يرد الله به خيرا يفقهه في الدين، وإنما أنا قاسم والله عز وجل يعطي، ولن تزال هذه الأمة قائمة على أمر الله لا يضرهم من خالفهم حتى يأتي أمر الله. ኢማሙ አልቡኻሪ باب من يرد الله به خيرا يفقهه في الدين፣ አላህ ኸይር የሻለት ሰው ዲኑን እንዲያውቅ ያደርገዋል። من يرد الله به خيرا يفقهه في الدين، يفهمه الدين፣ ዲን ያስተምረዋል። ሰዎች ብዙ ነገር ያውቃሉ። ስለ ዱንያ ብዙ ነገር ያውቃሉ። ስለ ታሪክ ብዙ ነገር ያውቃሉ። ስለ ኑሯቸው ብዙ ነገር ያውቃሉ። ስለ ጤናቸው ብዙ ነገር ያውቃሉ። ስለ ዲናቸው ደግሞ ዜሮ ናቸው። ሌሎችን ደግሞ አላህ ስብሓነሁ ወተዓላ ወፍቋቸው ዲናቸው ላይ በደንብ ያውቃሉ፣ ብዙ ነገር ያውቃሉ። አልሐምዱሊላህ። ከዚያስ ስለ ዱንያቸው ይህን ያህል አያውቁም። የቱ ነው የሚሻለው? እውነቱን ካየን በዱንያ ነገር አለማወቅ ይገባል ማለት አይደለም። የዱንያ ነገርንም ማወቅ ያስፈልጋል። ስለ ጤና ማወቅ ያስፈልጋል። ስለ ኑሮ ማወቅ ያስፈልጋል። ግን መብለጥ ያለበት የትኛው ነው? መቅደም ያለበት የትኛው ነው? የዲን ጉዳይ ነው። አስሉ የዲን ነገር ካወቅክ እኮ የዱንያው ነገር አብሮ እዚያው ላይ ይታወቃል። ዱንያ ላይ ያለ እኮ إما حلال وإما حرام፣ መሀል ላይ ሹቡሃ ነው። الحلال بين والحرام بين وبينهما أمور مشتبهات። እነዚህን አብሮ የሚያውቀው ዲኑን ሲያውቅ ነው። ስለዚህ ስለ ዲኑ ማወቅ የታደለ ሰው አላህ ስብሓነሁ ወተዓላ የወደደው ነው፣ ኸይር የሻለት ነው። ሙዓዊያ ረዲየላሁ ተዓላ አንሁ አንድ ቀን ኹጥባ መኸጠብ ያዙና እዚያ ኹጥባቸው ላይ መካከል ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም من يرد الله به خيرا يفقهه في الدين ሲሉ ሰምቻቸዋለሁ አሉ። አላህ ኸይር የሻለት ሰው በዲኑ ጉዳይ ላይ ያስተምረዋል፣ ያሳውቀዋል አሉ። ከዚያ ቀጥለው ምን አሉ እዚያው ላይ وإنما أنا قاسم፣ እኔ አከፋፋይ ነኝ እንጂ ሰጪው والله عز وجل يعطي፣ ልዕልና ይገባውና አላህ እሱ ነው የሚሰጠው። እኔ የተሰጠኝን መስጠት ነው፣ ማከፋፈል ነው። ስጦታ ከዕልም ጀምሮ ከእውቀት ጀምሮ አላህ ነው የሚሰጠው። وقل رب زدني علما፣ يا ربي እውቀት ጨምርልኝ በል አላቸው ነቢዩን ዓለይሂ ሰላቱ ወሰላም። وقل رب زدني علما። ስለዚህ የዚህ የትምህርቱም ቢሆን አስተምራለሁ እንጂ እኔ የተማርኩትን ያላማቀውን ምንም የማላቀውን ነገር ምንም ማድረግ አልችልም ማለታቸው ነው። ትምህርት ላይ ወላሁ ዩዕጢ ማለታቸው እሌላው ላይማ አርዛቁ ላይማ ዓፊያው ላይማ የበለጠ ማለት እኮ ነው። እሳቸው እያስተማሩ እያሉ እንኳን ይሄ ማስተምርህ ከአላህ ነው የሚመጣው፣ እኔ ከአላህ የተማርኩትን የገባኝን የተማርኩትን ነው የማስተምረው፣ አላህ የሰጠኝን ነው የማስተምረው ማለት ነው። ወማ የንጢቁ ዐኒል ሀዋ ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። አላህ ስብሓነሁ ወተዓላ ላ የንጢቅ ዐኒል ሀዋ፣ ከስሜት አይደለም የሚናገረው ሙሐመድ ይላል። ኢን ሁወ ኢላ ወሕዩን ዩሓ፣ አላህ ስብሓነሁ ወተዓላ የሰጠውን ብቻ ነው የሚናገረው ይላል።
وإنما أنا قاسم والله عز وجل يعطي. ولن تزال هذه الأمة የኔ ኡመት አትወገድም፣ قائمة مستقيمة ቀጥ ብላ መስመሯን ይዛ ቀጥተኛውን መንገድ ይዛ ከመጓዝ አትወገድም። لا يضرهم من خالفهم የተቃወማቸው የተቃረናቸው የማይጎዳቸው ሆነው አይወገዱም። ولا من خذلهم ያዋረዳቸውም حتى يأتي أمر الله نصر الله የአላህ ድል እስከሚመጣ ድረስ፣ ቂያማ እስከሚመጣ ድረስ እንደማለት ነው ተብሏል። ይህ ሐዲስ ብዙ አስተምህሮት አለው። አስተምህሮቶቹን ከረፍት በኋላ እናየዋለን ኢንሻአላህ። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
بسم الله والحمد لله والصلاة والسلام على رسول الله. ሐዲስ ሙዓዊያ ይሄ 64ኛው ላይ ያለው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከትምህርቶች ሁሉ ትምህርት ሁሉ አንድ አይነት አይደለም። በመደበኛ ትምህርት እንኳን እኮ ሲታይ እነዚህ ትምህርቶች ወሳኝ ትምህርቶች ናቸው ተብለው የተለዩ አሉ። በኢስላምም በቁርአን በሐዲስ እይታም ትምህርቶች ሁሉ እኩል አይደሉም። አንዳንዶቹ የመጀመሪያ ቁጥር የሚይዙ አሉ። ከነዚህ ትምህርቶች ሁሉ መጀመሪያው የዲን ትምህርት ነው፣ የኢስላም ትምህርት ነው። በተለይ ተውሂድን የሚመለከት፣ ኢማንን የሚመለከት፣ ሽርክን የሚመለከት፣ ቢድዓን የሚመለከት ነገር ማወቅ የመጀመሪያ ትምህርት ነው። علمت الشر لا للشر ولكن لأتقيه فإن من لا يعلم الشر يقع فيه። ሽርክን ለምን እንማራለን? ለምንድን ነው ሽርክን የማንማረው? ሽርክን ማወቅ አለብን። ሽርክ ማለት ምንድን ነው ብለህ ማወቅ ያስፈልግሃል። ይሄ ባያስፈልግ ኑሮማ በቁርአን በሐዲስ ባልተወሳ ነበር። ለምን? እሱን ካላወቅክ ትወድቃለህ፣ እዚያ ሽርክ ውስጥ ትገባለህ። ቢድዓን ካላወቀ ሙስሊም ነኝ ቢሉ ቢድዓው ውስጥ ሂዶ ሊዘፈቅ ይችላል። ስለዚህ ስለ ተውሂድ መማር፣ ስለ ሽርክ ማወቅ፣ ስለ ቢድዓ ማወቅ፣ ስለ ሱና ማወቅ የመጀመሪያ ትምህርት ነው። ይህን እዚህ እውቀት ላይ አላህ የጋበዘው የዳረገው ሰው አላህ ያደለው ሰው ነው። من يرد الله به خيرا يفقهه في الدين። አንደኛው ይሄ ሐዲስ ዋናው የሚያስተምረው የታደሉ ሰዎች ማለት በሸሪዓ ትምህርት ላይ ራሳቸውን ጊዜያቸውን ያሳለፉ እድሜያቸውን የጨረሱ ናቸው። ሁለተኛው ይሄ ሐዲስ የሚያስተምረው በዚህ ጉዳይ ላይ ወላጆችም ይሄንን አቅጣጫ ለማስያዝ ልጆቻቸውን ማስከድ እንዳለባቸው ያመለክታል። ሶስተኛው ምንም ነገር ቢሆን ሰጪው አላህ መሆኑን ማወቅም ያስፈልጋል። ወኢነማ አነ ቃሲም ወላሁ ዩዕጢ ወላሁ ዐዘ ወጀለ ዩዕጢ፣ እኔ አከፋፋይ ነኝ እንጂ ሰጪው አላህ ነው። ሱብሓነላህ። ይህንን እውነታ ባዕደ ኩል ሰላህ እንላለን። አላሁመ ላ ማኒዐ ሊማ አዕጠይት ወላ ሙዕጢየ ሊማ መነዕት። አላሁመ ላ ማኒዐ ሊማ አዕጠይት ወላ ሙዕጢየ ሊማ መነዕት።
ይሄ ነው የሁሉም ዓቂዳ መሆን ያለበት። አለበለዚያ እንግዲህ ይህም ሊሰጠኝ ይችላል፣ ይሄ ገብርኤል ሊሰጠኝ ይችላል፣ ጀላኒ ሊሰጠኝ ይችላል፣ ምናምኑ ሊሰጠኝ ይችላል። ያ አኺ እተቂላህ፣ አላህ ሁወ አልሙዕጢ። ሙሐመድ ሰለላሁ ዐለይሂ ወሰለም የቁል ኢነማ አና ቃሲም፣ እኔ ማከፋፈል እንጂ መስጠት አልችልም። ዓፊያ አይሰጡም እሳቸው፣ ዒልም አይሰጡም እሳቸው፣ ሪዝቅ አይሰጡም እሳቸው። ሙሐመድ ሰለላሁ ዐለይሂ ወሰለም ካልሰጡማ ጅብሪሉ ወመን ዱነሁ፣ አቡበክር ወመን ዱነሁ፣ ሙሳ ወመን ዱነሁ፣ መን ገይረ ሃኡላ አቀል ሚን ሃዛ፣ ይህን ሊሰጡ አይችሉም። ኢነማ አና ቃሲሙን ወላሁ ዩዕጢ። ወለን ተዛለ ሃዚህ ልኡማ። ይህንን እውነታ ሲያስተምሩ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ዙሪያውን ያለው የኩፍር መንጋ መዓት ነው አይደል? ያስደነግጣል። እሺ ይህንን ሱና፣ ይህንን ተውሒድ፣ ይህንን እውነታ የያዘው ሰው ቁጥሩ ትንሽ ነው። እንዲያው ከዕለታት አንድ ቀን እፍ ብሎ ይሄ ካፊር የሚያጠፋው አይመስልም? ይህንን ደግሞ ዋስትና ሰጡ። ቀጥለው ወለን ተዛለ ሃዚህ ልኡማ ቃኢማ ሙስተቂማ ዐላ አምሪላህ። የነቢ ኡማት ዓለይሂ ሰላቱ ወሰላም አንዳንድ ጊዜ ሊቀጥኑ ይችላሉ፣ ሊከሱ ይችላሉ፣ ቁጥራቸው ሊቀንስ ይችላል። አንዳንድ ጊዜ ደግሞ ሰፋ ሊሉ ይችላሉ። ግን ሙሉ በሙሉ መጥፋት አይታሰብም፣ አይወገዱም፣ ጭራሽ ከምድረ ገጽ አይጠፉም። አልሐምዱሊላህ ረቢል ዓለሚን። ዛሬ በዓለም ላይ በዚህም በዚያም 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 ወከባውን ስታይ፣ የኹራፋቱ መስፋፋት መንሰራፋት ስታይ፣ የቢድዓ እግር መዘርጋቱን ስታይ፣ የኩፍር መጨፈሩን ስታይ ትሰጋለህ አይደል? اطمئن፣ ተረጋጋ፣ አይዞህ። لن تزال هذه الأمة قائمة على أمر الله، على توحيد الله سبحانه وتعالى وعلى شرع الله عز وجل፣ ካትወገድም حتى يأتي أمر الله። እንዴት ይሄ የሚጣላቸው ሰ لا يضرهم من خالفهم፣ የእነሱ ተቃራኒ ሆኖ የቆመ በፍጹም ምንም ሊጎዳቸው አይችልም። لن يضروكم إلا أذى አለ አላህ። ኧረ ምንም እኮ ብዙ አይጎዷችሁም። ሊያስሯችሁ፣ ሊገሏችሁ፣ ሊያቆስሏችሁ ይችላሉ። ንብረት ሊወስዱባችሁ ይችላሉ። ከሀገር ወደ ሀገር ሊያስፈናቅሏችሁ ይችላሉ እንጂ لن يضروكم። እንዲህ ዶረር ማለት በኢስላም ምን ማለት ነው ታዲያ? ሰው እኮ ተዶረርኩ የሚለው ሲደበደብ፣ ሲታሰር፣ ከሀገር ሲባረር፣ ከቤተሰብ ሲለይ፣ ንብረቱ ሲወሰድበት። لا لا፣ ዶረር ማለት ዲን ነው። لن يضروكم إلا أذى፣ የዚችው ዱንያ ላይ ያለች የማሰቃየት እንጂ ብዙም አይጎዷችሁም። ولا من خذلهم፣ ሪዋያው ሌላ في صحيح البخاري ያለ ሐዲስ ነው። ولا من خذلهم፣ ያዋረዳቸውም፣ ያዋረዳቸው ማለት ጥሏቸው የሄደ፣ አብሮ እነሱ ጋር ያለ መስሎ የምሩ ቀን ነገሮች ውጥርጥር ሲሉ ጥሏቸው ሾለክ ብሎ የሚሄድም አይጎዳቸውም። ቀጥ ያሉ፣ አዎ፣ ቀጥ ያሉ ቀጥ ያሉ ናቸው። لا يضرهم። ሱብሓነላህ። ይህ ሐዲስ ደግሞ የሚያመለክተን፣ ይሄ ሐዲስ የሚያስተምረን ይሄ ኡማ መዓት ፈተናዎች ሊያጋጥሙት ይችላል፣ ግን አይጠፋም። አንዳንድ ጊዜ በጣም ሊመነምን ይችላል። ላኪን ሙሉ በሙሉ የማጥፋት ነገር አትስጉ ነው የሚሉት። باب الفهم في العلم፣ الفهم في العلم፣ በትምህርት ላይ መረዳት። ፈህም ማለት ጠለቅ ብሎ መረዳት፣ ሰፋ አርጎ ማወቅ። ዕልምማ እንግዲህ ብዙ ያንቸለችለዋል። ሑፋዞች አሉ፣ ቁርአን ሙሉ የሐፈዙ፣ ሐዲሶቹን የሐፈዙ ምናምን አሉ። ግን ጠለቅ ብሎ የመረዳት ነገር የተወሰኑ ሰዎች አሉት፣ ባለድሎች አሉት። ዓብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁ ቃል كنا عند رسول الله صلى الله عليه وسلم فأتي بجمار فقال إن من الشجر شجرة لا يسقط ورقها ولا يتحات ولا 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 አሉና ذلك مثل المسلم አሉ። በረጅሙ ነው አሳልፏል፣ ስላለፈ ነው ይህን ሐዲስ በአጭሩ እዚህ ያመጣው። وزاد في هذه الرواية فإذا أنا أصغر القوم فسكت ይላሉ። ዓብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁማ ነቢዩ ሰለላሁ ዐለይሂ ወሰለም አጠገብ ላይ እያለሁኝ ጁማር መጣላቸው። ጁማር ማለት ከተምር እንጨት ውስጥ የሚበላ ነገር አለ። ከእንጨቱ ውስጥ እንጨቱ ይቆረጥና ከውስጡ የሚወሰድ የሚበላ ነገር አለው። ከዚያ እሱን እየበሉ አሉ አብዱላህ ብን ዑመር፣ إن من الشجر شجرة፣ ከዛፎች መካከል አንዲት ዛፍ አለች። لا يسقط ورقها ولا يتحات ولا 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 አሉ። በሰፊው ስለ እሷ ተናገሩ እና ይቺ ዛፍ ምን ትመስላለች አሉ? ሙስሊምን ትመስላለች፣ የሙስሊም ምሳሌ ናት አሉ። ሐዲሱኒ ማናች ይቺ ዛፍ ማናት እስቲ ንገሩኝ አሉ። ይቺ ዛፍ ማናት ብለው ሲጠይቁ ይላሉ አብዱላህ ብን ዑመር፣ ነበርኩኝ አሉ። ግን 10 ሰዎች ነበርነ፣ እኔ 10ኛ ነኝ። ከ10ኛዎች ደግሞ እኔ ትንሹ ነኝ። በዚያ የበለ ተጨማሪ ደግሞ አባቴና አቡበክር አሉ። እነሱም እየተናገሩ አልነበረም፣ ዝም አሉ። ሰሓባዎች እዚያ የነበሩት እገሌ ዛፍ ናት፣ እገሌ ዛፍ ናት እያሉ ብዙ መላምት መናገር ጀመሩ። እኔ ግን ከሰማኋቸው ጀምሮ የተረዳሁት የተምር እንጨት የተምር ዛፍ እንደሆነች ነበር ያሰብኩት። ከዚያ በኋላ አረ ምንድናት ያ ረሱላላህ ንገሩ ሲሏቸው ኢነሃ ነኽላ አሉ። ኢነሃ አነኽላ የተምር እንጨት ናት አሉ። ይህም ሐዲስ የሚያስተምረን አብዱላህ ብን ዑመር እንዴት እንደተረዱ ጠለቅ ብለው እንዴት ገባቸው። ነቢዩ ሰለላሁ ዐለይሂ ወሰለም እየበሉት የነበረው ነገር ምንድነው? ከተምር የተወሰደ ነገር ነው። እሱን እየበሉ ስለነበር የተናገሩት፣ ስለዚህ ነገር ሊነግሩን ፈልገው ነው የሚለው ነገር ነው ወደዚያ የወሰዳቸው ይላሉ። ለምሳሌ አቡበክር ስዲቅ አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም መጨረሻ ህይወታቸው አካባቢ إن عبدا من عباد الله خيره بين ما عنده وبين ملك الدنيا أو كما قال صلى الله عليه وسلم። አላህ ስብሓነሁ ወተዓላ ከባሮቹ መካከል አንዱን እኔ ጋር ያለው ይሻልሃል ወይ ዱንያ ላይ እድሜህን ላስረዝምልህ ይሻልሃል ተብሎ ሲጠየቅ اختار ما عنده፣ እሱ ዘንድ ያለውን መረጠ። እኔ አንተ ጋር ያለው ይሻለኛል አለ አሉ። አቡበክር ስዲቅ ረዲየላሁ ተዓላ አንሁ አለቀሱ። ሌላው ሰሓባ እንዴ አሁን የሚያስለቅስ ነገር መች ተናገሩ ነቢዩ ሰለላሁ ዐለይሂ ወሰለም? የአንድ ባሪያ ነገር ነው የነገሩን። የአንድ የአላህ ባሪያ እንዲህ ምርጫ ተሰጥቶት እሱ ዘንድ ያለውን መረጠ አሉ እንጂ ሌላ ምን ያሉት ነገር አለ? ኧረ አሁንስ እንዲሁ አቡበክር ያበዙት ይመስላል አልነ። ለካንስ ነቢዩ ስለ ራሳቸው እየነገሩን መሆኑን አቡበክር ገብቷቸው ነው። ፈካነ አቡበክር አዕለመና ይላል ሶሐቢዩ። አቡበክር ከኛ የተሻለ የተረዳ ነበረ። እና ትምህርቶችን ስንሰማ ሁላችንም እኩል አይደለም የምንረዳው። አሁን የምነግራችሁን ሐዲስ ከኔ የተሻለ የምትሰሙት ከዚህ በፊት የሰማችሁት እኮ አይደለም። አሁን አዲስ ሰምታችሁት ራሱ ይሄን ሐዲስ ከኔ የተሻለ የምትረዱ ማአት ናችሁ። ፈሩበ ሙበለጊን አውዓ ሚን ሳሚዕ ማለት እኮ ይሄ ነው። ስለዚህ አልፈህም ፊል ዕልም በጣም ጠቃሚ ነው፣ ግን አላህ ለሰጠው ነው እንጂ ማንም ሰው ዝም ብሎ የሚያገኘው ነገር አይደለም። ከገበያ የሚገዛ አይደለም። ዱዓ ማድረግ ግን ጥሩ ነው። እንደው ዓልምኒ ማ የንፈዑኒ፣ የሚገባኝን የሚጠቅመኝን ነገር አስተምረኛ አላህ፣ ፋህም ስጠኝ ብሎ አላህን መለመን ያስፈልጋል። ይሄ ሐዲስ ያው ያለፈ ቢሆንም ሰዎች መካከል ከተማሪዎች መካከል የሚበላለጡ መሆናቸውን መረዳት። ስለዚህ ለዚህ ነው እኮ በትምህርት ላይ ከአንድ ሸኽ ላይ ስንቀራ ስንማር ቆይተን ዘወር ብለን በራሳችን ሙራጃ እናድርገው እስቲ እንከልሰው ብለን ስንቀመጥ አንዳንዱ በደንብ ተረድቶት እንደው ከሸኽ ያልተረዳነውን ሁሉ የሚያስረዳን ሰው ነበረ ባህላችን። አንዳንዱ ደግሞ ከአነሁ ያልነበረ የሚመስልም ነበረ፣ ያልሰማ ምን እንደተባለ ያልገባው።
በተለይ ትላልቅ መሻይኾች የሚቀሩበት አካባቢ ላይ የሚገኝ እንደዚህ ያለ ሰው ምንም ሳይጠቀም ዝም ብሎ ጊዜውን የሚያቃጥል ይሆናል። ሌላው በመማር ማስተማር ላይ ትልልቆች ጋራ ወጣቶች አብረው ቢቀመጡ ችግር የሌለው መሆኑንም ያስተምረናል። ይኸው አብዱላህ ብን ዑመር ልጅ ናቸው፣ እነ አቡበክር እነ ዑመር ባሉበት። የሚገርመው ደግሞ አብዱላህ ብን ዑመር እነሱ እያሉ ከነሱ በተለየ ይሄንን መስአላ ተረድተውት መናገር ፈልጌ ሐያ ይዞኝ ነው ዝም ያልኩት አሉ። ዑመር እንዲያውም በተናግረህልኝ በነበረ ትልቅ እድል ነው ያስመለጥከኝ አሉኝ ይላሉ። 66ኛው ሐዲስ ባቡ ልእግትባጥ ፊ ልዕልሚ ወልሕክመቲ፣ አንድ ሰው እውቀት ያለውን ሰው ሲያይ፣ ጥበብ የተሞላን ሰውዬ ሲያይ በሱ ላይ በጣም በመመሰጥ የእሱን የመሰለ አላህ እንዲሰጠው መለመን ወይም መመኘት ተገቢ መሆኑን፣ ምቀኝነት አይደለም። ሸህገሌ እንደገባው እነ ሸህገሌ እንደተረዱት እኔንም አስረዳኝ ብሎ ቢመኝ ሐሰድ አይደለም፣ ምቀኝነት አይደለም። እግትባጥ ይባላል። ምኞት፣ ተመሳሳዩን ነገር መመኘት ማለት ነው። عن عبد الله بن مسعود رضي الله تعالى عنه قال: قال النبي صلى الله عليه وسلم: لا حسد إلا في اثنتين، رجل آتاه الله مالا فسلط على هلكته في الحق، ورجل آتاه الله الحكمة فهو يقضي بها ويعلمها. እንግዲህ ሰዎች በዚች ዓለም ላይ ሲኖሩ ብዙ የሚያስቀኗቸው ነገሮች አሉ። ላ ሐሰድ፣ መመቅኘት የለም፣ መቅናት የለም። አሁን እዚህ ላይ ሐሰድ የሚለው ቃል እንደው ዛሂሩ ሲታይ መመቅኘት ስለሚመስል ነው እንጂ ቅናት ነው፣ እግትባጡ ነው፣ የእሱን አይነት መመኘት ነው። የእሱን አይነት መመኘት የሚባል ነገር የለም በሁለት ነገሮች ሲቀር። ሁለት ነገሮች ላይስ ምን ነው እንደሱ በሆንኩኝ ብለህ ግብግብ ማለት አለብህ። እንደሱ በሆንኩኝ ምን ነው አላህ እንደነሱ ለማ አታደርገኝም ያ አላህ ብለህ አላህን ልትለምነው ይገባሃል። ሸይአን፣ እነዚህ ሁለት ነገሮች ምን ምን ናቸው? አንደኛ አላህ ብዙ ገንዘብ ሰጥቶት ያን ገንዘብ አላህ አስገድዶት ሱልጦ ይላል፣ ነፍስያውን አሸንፎለት ሰይጣንን አርቆለት ያን ገንዘብ ለሰዎች በዱንያቸውም በአኼራቸውም በሚጠቅም ላይ እንዲወጣ እንዲያወጣው ያስቻለው ሰው። ሱብሓነላህ። ረጁልን አታሁ ላሁ ማለን ፈሱልጠ ዐላ ሀለከቲሂ ፊል ሐቅ፣ በእውነት ላይ እንዲያወጣው አላህ ያስቻለው። ገንዘብ ሰጥቶት ለራሱም ተጠቅሞ ለሌላም ኸልቅ እየጠቀመ ያለ ሰው ያላስቀና ምን ያስቀናል ታዲያ በዚህ ዓለም ላይ? የታመሙት እሱ ነው የሚያሳክማቸው፣ የተራቡትን እሱ ነው የሚያበላቸው፣ የተጣሉትን እሱ ነው የሚያስታርቃቸው። ገንዘብ ያለው ሰው እኮ የተጣላ ሰው ያስታርቃል። አበዳሪና ተበዳሪ ሲጣሉ፣ በሁለት በድንበር መካከል የተጋጩ ሲጣሉ፣ ሀብታም መጥቶ አንተ የጎደለህን ይሞላልሃለሁ፣ ይህን ኃላፊነት እወስዳለሁ። ድሃና ሀብታም ሲጋጩ ድሆችንም እንደዚህ አድርጎ አረጋግቶ ያስታርቃል። ህዝብና መንግስት እንኳን ሲጋጭ እርቦናል፣ ጠምቶናል፣ የምንኖርበት የለንም፣ ኑሮ ተወዷል፣ ሀብታም ይመጣና ይለቀዋል። አየኸው ስንት በላ እዚህ ዱንያ ላይ እንዴት እንደሚያቀዘቅዝ። ስለዚህ ለዚህ የታደሉ ሀብታሞችን ስታይ ተመኝ፣ የዚህ አይነት ሀብት አላህ እንዲሰጥህ፣ ለሁሉ መድኃኒት የሆነ። የተቡክ ዘመቻ ዕለት እኮ ነቢዩ ዓለይሂ ሰላቱ ወሰላም ስንቅና ትጥቅ ተባበሩኝ አሉ፣ አምጡ አሉ፣ ስጡ አሉ። ዑስማን ብን አፋን የመጀመሪያው 300 ግመሎች ከነ ስንቃቸው ከነ ትጥቃቸው አሉ። ከዚያም እንደዚሁ አሉ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ነበሩና ወረዱና የዑስማንን ጺም እንደዚህ እየነካኩ ማ ዶረ ዑስማን ማ ፈዓለ ባዕደ ልየውም፣ ዑስማንን ከዚህ በኋላ ምንም ቢያረግ የሚጎዳው ነገር የለም። እንዲህ ያስባለው እኮ ጥሩ ገንዘብ ጥሩ ሰው ላይ አርፎ ነው። እያችሁ ረጁሉን አታሁ ላሁ ማለን ፈሱሊጠ ዐላ ሀለከቲሂ ፊ ልሐቅ። ይሄ ሊቀናበት የሚገባ እንደዚህ ነው። አላህ ስብሓነሁ ወተዓላ ሁላችንንም የዚህ አይነት ገንዘብ ሰጥቶን የዚህ አይነት ኑሮ አመቻችቶልን ለችግረኞቹ ለተቸገሩ ሰዎች የምንደርስበት አላህ ስብሓነሁ ወተዓላ ያመቻችልን ያድርግልን። ወረጁሉን አታሁ ላሁ ልሕክማ፣ ሌላው ሰው ደግሞ አላህ ስብሓነሁ ወተዓላ ጥበብ ሰጥቶት እውቀት ሰጥቶት ያንን እውቀት ፈሁወ የቅዲ ቢሃ፣ በሷ በዚያ በጥበቧ ይፈርዳል። ሰዎች ሊታረቁ ሲመጡ በዓን ዕልም ነው። ሰዎች ሽምግልና እሱ ጋር ሲመጡ ዳኝነት ሲፈርዱ ሲይዝ የሚፈርደው በዚህ ሕክማ ነው። ወዩዓልሙሃ፣ ለሱ ብቻ አይደለም ደግሞ ለትውልዱም አስተምሮት ይሄዳል። ራሱ ኸይረኛ፣ ራሱ ፍትህ፣ ራሱ ትክክል ፈራጅ የሆነ ሰው እንደገና ሌላ ደግሞ የእሱ መሰሎች በመሬት ላይ እንዲስፋፉ ጥረት የሚያደርግ የሚያስተምር። ብዙ ሰዎች ለራሳቸው ጠንካራ ሰዎች አሉ፣ ጥሩ አዋቂ ናቸው የምትላቸው ሰዎች ግን የሚገርምህ ለሌላ ሰው አያስተምሩም። እንደው አንዳንዶቹማ እኮ የሚያውቁትን ነገር ሰው እንዳያቀባቸው ሁሉ የሚደብቁ ሰዎች አሉ። ለምን ሰዎችን ለምንድን ነው የሚደብቋቸው? አላቅም። የእነሱ አይነት እንደሆነው እውቅና እንዳያገኙ ይሆናል። ግን የዕልም ደሪባው ግብሩ ክፍያው ማስተማር ነው። አላህ አስተማረህ አይደል? ከደበቅከው አላህ ጋር ትልቅ ቅጣት ነው ያለው። إن الذين يكتمون ما أنزلنا من البينات والهدى يكتمون من بعد ما بيناه للناس أولئك يلعنهم الله፣ አላህ ይጠብቀን፣ ويلعنهم اللاعنون። እና ምን ይበጃል? إلا الذين تابوا وأصلحوا وبينوا فأولئك أتوب عليهم وأنا التواب الرحيم። አያችሁ ይህ የቁርአን አያ إن الذين يكتمون ما أنزلنا من البينات፣ ቁርአንና ሐዲስን በደንብ አውቀህ እንድትማር አላህ አስችሎ ሕክማዎችን አውቀህ ከዚያ ከደበክ የመጀመሪያ የአላህ ላዕና ይወርዳል። አላህ የረገመውን ደግሞ ኸልቁ በሙሉ ይረግመሃል። ወየልዓኑሁም ላዒኑን። የምትለብሰው ልብስ፣ የምትበላው ምግብ፣ የምትሄድበት መሬት በሙሉ ይረግመሃል። የልዓኑሁም ላዒኑን። መፍትሄው ተውባ ማድረግ ነው። ኢስላሑ ማፈሰድ ነው። ቁርአን እያወቅ ሐዲስ እያወቅ ደብቀህ ለዕለታዊ ጥቅም ብለህ ለዕለታዊ ስሜት ብለህ ኡማ የምትሸነግል የምታታልል ሁሉ ይህንን አያ ልታስታውስ ይገባሃል። ሕክማን ቁርአንና ሐዲስን አውቀው ያሳወቁ ሰዎችን አላህ ስብሓነሁ ወተዓላ ያደላቸው ሰዎች በመሆናቸው እነሱን ለመምሰል የነሱ አይነት አላህ እንዲሰጠን ልንመኘው ይገባናል። ሁልጊዜ ይህንን ልንናፍቀው ይገባናል ለማለት ነው። ስለዚህ እነዚህ ሁለት ይሄ በተለይ ያሁኑ ሐዲስ አብዱላህ ብን መስዑድ ያስተማሩት ሐዲስ ሰዎች ሊወዳደሩበት የሚገባቸው አርአያ ሊፈልጉ ይገባቸዋል። አርአያዎች ያስፈልጋሉ። አርአያ ቁድዋዎች ያስፈልጋሉ። ቁድዋ ትልቁ አርአያ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያቶች ናቸው።
ሶሓባዎች ናቸው፣ ዑለማዎች ናቸው። እነዚህ አርአያ የሚሆኑት በእነዚህ በሁለቱ ነገሮች ነው። ገንዘብ ካገኙ ገንዘብን ምን ላይ እንደሚያውሉት ያውቃሉ። ገንዘብ ሳይኖራቸው እውቀትም ካገኙ ያንን እውቀት በማስተማር፣ ያንን እውቀት በማስፋፋት ለኡማው የሚጠቅም ነገር አስተምረው ይሄዳሉ። ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጅ በሚሞትበት ጊዜ የስራ ፋይሉ በሙሉ ይዘጋል፣ إلا من ثلاث። ከነዚህ መካከል ምንድን ናቸው? ገንዘብና ትምህርት ነው። ሰደቀቱን ጃሪያ ማለት ጥሩ ገንዘብ ማለት ነው። ቀጣይነት ያለው ሰደቃ በዱንያ ላይ የሰራኸው ይሄ አያስቀናህም? ይሄ ነገሌ ወቅፍ ነው ተብሎ ሲነገር፣ ይሄ ጥሩ ልጅ ደግሞ አላህ ስብሓነሁ ወተዓላ ጥሩ ልጅ የሰጠው ሰው፣ ይሄ ልጅ እኮ የገሌ ልጅ ነው፣ አላህ ይማረው፣ እሱንም አላህ ይውደድለት የሚባል ልጅ የወለደ። ለማንኛውም የዛሬው ትምህርት በዚህ ላይ ያበቃል። በሚቀጥሉት ሐዲሶች፣ በሚቀጥሉት ቀኖች ለመገናኘት አላህ አብቃን። እስከዚያው ድረስ ደህና ቆዩኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.